አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የኔ ቻናል ተከታታዮች እንዴት ነው? ሰላም ናችሁ? ዛሬም እንደለመድኩት አንድ ነገር ይዤላችሁ መጥቻለሁ። የሚጣፍጥና ተበልቶ የማይጠገብ በፈለጋችሁት አይነት የምትሰሩት ማለት ነው። ሀሽዋ የፈለጋችሁትን ሀሽዋ የምትሰሩት የምትጠቀሙት። እዚህ ጋር የተጠቀምኩት ነገር ማለት ነው ግማሽ ያኔ 1/3 ወተት፣ 1/3 ውሃ እና ደግሞ ቢያለ አንድ ቢያለ ዘይት፣ የአንድ እንቁላል እንትኗን ውሃዋን ማለት ነው የነጩ አስኳሉን አውጥቼ፣ ከዛ አንድ መላጊያ ካሜራ፣ ግማሽ መላጊያ ጨው፣ አንድ መላጊያ ትልቅ ስኳር አርጌ እንትን አልለካሁም፣ ዱቄት አልለካም። እኔ ምን ጊዜም ታሳቡካ ማለት ነው። ዱቄት አልለካም። አለሐሰብ ኸሊጥ ነው ማጅ ነው ማለት ነው። ውሃውን የወሰደው ያክል ነው ማጅ ነው እንጂ ዱቄት አልለካም። እና እንደዚህ በደንብ አድርጌ አጅነውና ካጀንኩት በኋላ ምን ምንድን ያልኳችሁ ካሜራ፣ ውሃ፣ ጨው፣ እሺ ከውሃ ልጀምር። ውሃ፣ ወተት፣ ጨው፣ ስኳር፣ ዘይት እንደዛ አድርጌ እንደዚህ ከአብኳሁት በኋላ አብኳዋለሁ ማለት ነው። በደንብ አድርጋችሁ ትሹት፣ መታሸት ይፈልጋል እና የእንቁላሉ ደግሞ እንትን በጣም እንዲሳሳብ ያደርግላችኋል። አስኳሉ ሳይሆን ይሄ ውሃ ነገሯ ማለት ነው። እና ለፈለጋችሁት ያክል አቆዩት። ያኔ ኩፍ እስኪል ድረስ ትጠብቁታላችሁ። ኩፍ ካለ በኋላ እንደዚህ ይመጣል። እዚህ ጋር ለብና አለኝ፣ እንትን አለ የተሰራ የፒዛ እንትን አለኝ። ምንድነው ሶስ دجاج ነው፣ ዘይቶን ነው፣ جبن مبشور ነው፣ زيتون أخضر أسود ነው ያለው። እዚህ ጋር لبنة ነው። በቃ ሌላ ነገር የለም። እና ደግሞ እናንተ የፈለጋችሁትን ነገር ማጀን ትችላላችሁ ማለት ነው። ማጀን ስላችሁ ሀሽዋ የፈለጋችሁን እዚህ ጋር እኔ በሁለት አይነት ነው የምሰራው፣ በዶሮ እና በ لبنة። ያኔ ከላይ ዶሮ ከታች ሶስን አድርጌ ከላይ ዶሮ ከዛ ከላይ ዘይት ዘይቱን ምናምን አድርጌ ቤተሰቦቹ የሚወዱትን ነገር ነው መጠቀም ያለባችሁ። እዚህ ጋር ደግሞ እንደዚህ ካረጋችሁት በኋላ ተርታሽ እንደዚህ አጠፋ ጠፋ ጠፋ አርጉት ታረጉታላችሁ። መቼም አይጠፋችሁ። እንደዚህ ታጠፉት እንደዚህ ትመጣለች ማለት ነው። በጣም ነው የሚወዱት ሰዎቹ። ሀታ ወደ ውጭ ሲወጡ ራሱ ሰርቼ ነው የምሰጣት ሴትዮዋ ማለት ነው። እንደዚህ በፈለገ እነሱ ይጠልቧቸዋል፣ ግን ይሄን ነገርም ያው እንትን ይሉታል ብዙ ቤት ይታወቃል። ግን እኔ የምሰራውን ነው የምነግራችሁ። ከዛ በኋላ አሁን እንደዚህ ስናጥፍ ማለት ነው እንደዚህ በባዶ መሆን ይችላል። ጁበን ከውስጡ ማስገባት እንችላለን። ዳርዳሩ ስናጥፈው ሶሱን ከውስጥ አድርገን ማጠፍ እንችላለን። ያሸን ሲበሉ ጨምላቃ ናቸው አይደለ? ዳርዳሩን ይጥሉታል። ውስጡ ላይ ካለው ግን አይጥሉትም፣ ይበሉታል ማለት ነው። እና እዚህ ከውስጡ ማስገባት እንችላለን የፈለግነውን ነገር ማለት ነው። እንዳይጥሉት ግጠው ግጠው እንዳይወጡት። እና እንደዚህ ካደረኩትኝ በኋላ ያለውን ሁሉ ግን በጣም ነው የሚጣፍጠው። የምር ለስላሳ ነው። የሆነ ሲበላ ጉሙጥ ነገር ይላል። ቢስሚላ በጣም ነው የሚጣፍጠው። ጀርቡት። እንትኑ እንዳይጠውል ብዬ ነው። አሁን እዚህ ጋር በባዶ ነው። አንዴ በጀበና አድርገዋለሁ፣ አንዴ በባዶ ነው። አንዱ ደግሞ ቲማቲም አድርጌበታለሁ ከውስጥ። ቲማቲም ስላችሁ የፒዛውን ሶስ ማለት ነው። መሸከል አድርጌ ነው እንትን ያደረኩት። ከዛ በኋላ ጨረስን። ይኸው لبنة አለ እነዚህ ውስጥ ዶሮ አለ ከውስጥ ቲማቲም ሶስ፣ ከዛ ዶሮ፣ ከዛ جبن ምናምን እንደዚህ جبن موزاريلا ማለት ነው። ይሄ أصفر أخضر የሚባል ነገር አለ። مشكل አድርጌያቸው ነው እኔ እንትኖቹን። ከዛ فرن እናስገባለን። ሲወጣ እናየዋለን አብረን። ይሄ أبو زعتر ነው የሚባለው፣ لبنة ነው። ይሄ أبو دجاج أبو ምንድን ነው ፒዛ ይባላል። በጣም ይወዱታል ቤተሰቦቹ። የምሬን ነው የምላችሁ ቤተሰቦቹ ይወጣሉ።
ይወጣሉ፣ ይወዱታል። ከዳር ደግሞ እንቁላል አድርጌበታለሁ። እዚህ ጋር እንቁላል መትቼ ቀብቼዋለሁ እንትን እንዳይል ማለት ነው። የሆነ فرن ውስጥ ሲገባ የሆነ መድረቅ ባህሪ ይኖረዋል። እና በዚህ መልኩ ሰርታችሁ አብሏቸው። ይኸው ከ فرن ሲወጣ ሲያምር፣ ከ فرن ሲወጣ ይኸውላችሁ ሲያምሩ በጣም ነው የሚያምር። ይሄ ነው ከለሩ በነገራችን ላይ ማለት ነው። ደስ ይላል። እንትኑ ራሱ ሲበላ ራሱ በጣም ነው የሚጣፍጠው። ይሄን ይመስላላችኋለሁ ሀባይቦቼ፣ ሞክሩት፣ ጀርቡት፣ አብሏቸው። ችግራቸው አንዴ ከቀመሱ አይፋቱም እንጂ ሰዎቹ አላህ የህዲሁም በስ። እና ይሄን ይመስላላችኋለሁ። ሰላማችሁ ብዝት ይበል። ሞክሩት፣ ስሩት፣ comment አድርጉ፣ subscribe አድርጉ። Subscribe ማድረጋችሁን comment ማድረጋችሁን አትርሱ። Share ም ለ share ደርሳችሁ share አድርጉ እና ሰላማችሁ ብዝት ይበላል። እወዳችኋለሁ። ሰላም አለይኩም ወረህመቱላሂ ወበረካቱ።